ሰላም የዩቲዩብ ቤተሰቦቼ፣ እንደምናችሁ? እንኳን ወደዚህ ቪዲዮ በደህና ተመልሳችሁ መጣችሁ። ለዚህ ቪዲዮ አዲስ ለሆናችሁ ስሜ ሊሊ ይባላል። የ brain injury unit nurse ነኝ። እንዲሁም የሁለት ልጆች እናት ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ የእኛ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ቪዲዮ ልጆች ሲወለዱ ፀጉራቸው ለምን እንደሚሳሳ፣ ብዙ ጊዜ እዚህ ሀገር cradle cap፣ alopecia ይሉታል። በኢትዮጵያ ካልተሳሳትኩኝ ስሙ ላሽ ይባላል። ልክ አንድ ቦታ ብቻ ሄዶ ፀጉራቸው መላጣ ሲሆን፣ አንዳንዴ ደግሞ በቃ circle ሙሉውን አካባቢውን ሁላ መላጣ ሲሆን እንዴት ማስተካከል እንደምንችል። የኔ ልጅ ሲወለድ በጣም ነበረ፣ ሁለተኛው ልጄ በጣም ፀጉሩ ይሄ አካባቢ የሚተኛበት እንዳለ እርግፍ ብሎ በጣም ነበር ያስቸገረኝ። ነገር ግን ከዛ በኋላ ምን በማድረግ አሁን ፀጉሩ ቆንጆ ሆኗል። ምን በማድረግ እንደተመለሰ የሚያስረዳ ቪዲዮ ነው ይዤላችሁ የመጣሁት። ወደ ቪዲዮ እንግባ። አንደኛ ልናደርግላቸው የምንችለው ነገር ቢኖር ሁልጊዜ ፀጉራቸውን አለማጠብ። እስከ 2 ሳምንት ድረስ መጀመሪያ የተወለዱ ልጆች እስከ 2 ሳምንት ሳይታጠቡ መቆየት ይችላሉ። 2 ሳምንት፣ 3 ሳምንት። ይሄ የፀጉራቸው ቆዳ በስነ ስርዓት ይሄ sebum የሚባለው ቅባት አለ አይደል? የፀጉራችን ቆዳ፣ የጭንቅላታችን ቆዳ ራሱ የሚያመነጨው ቅባት አለ አይደል? እሱን በደንብ በስነ ስርዓት ራሱ መስራት አልጀመረም። ስለዚህ ወዲያው ወዲያው በሳሙና የምናጥባቸው ከሆነ ያንን በጣም እናደርቀዋለን ቅላቸውንና እንደውም ፀጉራቸው ቶሎ እንዳያድግ እናደርገዋለን ማለት ነው። ስለዚህ ፀጉራቸውን ሁልጊዜ መታጠብ የለባቸውም። እንደዚህ scrub በጣም አድርጎ መታጠብ አያስፈልገውም። የምትጠቀሙበት ሻምፖ ስታጥቧቸው mild የሆኑ ሻምፖዎች ለልጆች የተሰሩ ሰልፌት የሌላቸው፣ ሰልፌት ፀጉር ያደርቃል። የ2 ሳምንት ልጅ አስተጣጠብ ብዬ የሰራሁት ቪዲዮ ላይ ያሳየኋቸው ቆንጆ ሻምፖዎች አሉ በ Honest Company የተሰሩ፣ እነሱን መጠቀም ትችላላችሁ። የኔ ልጅ አሁን 11 ወር ሞላው። ይህንን ነው የምጠቀመው። የ Shea Moisture coconut and hibiscus kids shampoo and conditioner ነው የሚለው። ሻምፖ እና conditioner ላይ አንድ ላይ የተሰራ ነው። ከታች የአማዞን link ኡን ከታች ተውላችኋለሁ። እሱን ነው የምጠቀመው። በየቀኑ ጭራሹኑ ፀጉሩን አላጥበውም። እያየሁኝ በጣም oily ሲሆን ብቻ ነው የማጥበው። ቶሎ ቶሎ ማጠብ አያስፈልጋቸውም። ሁለተኛ ደግሞ ልናደርግላቸው የምንችለው ነገር ቢኖር አብሶ እዚህ ሀገር cradle cap የሚሉት አለ። ልክ ይሄ በሚተኙበት ሰዓት side ፀጉሩ መላጣ ይሆናል እና በ friction የተነሳ ማለት ነው። በቃ ልክ በሚተኙበት ቦታ ያለው ፀጉር እየሳሳ እየሳሳ መላጣ እየሆነ ይሄዳል። እሱን ደግሞ ለመርዳት tummy time፣ ብዙ ጊዜ ቀን ላይ tummy time አለ አይደለ? በሆዳቸው ልጆቹን የምናስተኛቸው ሆዳቸውን እና ይሄ muscle ኣቸው ሁላ እንዲጠነክር እንደዛ tummy time ብዙ ጊዜ ማድረግ። ቀን ቀን ላይ ሲተኙ tummy time፣ ሲተኙ በአፍንጫቸው ማስተኛት ጥሩ አይደለም። ቀን ላይ የምንችልበት ሰዓት ላይ ግን tummy time ማድረግ። እና ደግሞ እኔ አንድ ዶክተር የነገረችኝ አብሶ በአንድ በኩል ጭንቅላቱ more ወጣ ያለ በአንድ በኩል የደመደመ ነበር። ምክንያቱም ሲተኛ በጣም፣ የትኛው side እንደሆነ ጠፋኝ እንጂ፣ ሲተኛ በጣም በአንድ በኩል መተኛት ያበዛል። እና ዶክተር ምን አለችኝ፣ ቀይሪበት፣ አልጋውን አሽከርክሪው so that ብዙ ጊዜ ልጆች ሲተኙ ወደ እናታቸው ነው ማየት የሚፈልጉት እና በሌላ በኩል አድርጊበት ሌላኛውን side እንዲለምድ ብላኝ እንደዛ አድርጌለት እሱ ረድቶታል። እሱ ለፀጉርም እና ደግሞ የጭንቅላቱንም ቅርጽ ለማስተካከል ይረዳል። እና በቻላችሁት መጠን በሌላ በኩል እንዲተኙ ብትገፋፏቸው more በዛ በኩል እንዲተኙ እና ያ ፀጉሩ በአንድ ቦታ ብቻ እንዳይመለጥ እና ደግሞ በአንድ በኩል ብቻ ጭንቅላታቸው ድምድም ያለ እንዳይሆን አልጋውን rotate ማድረግ ትችላላችሁ። የምተኙበትን ቦታ መቀየር ትችላላችሁ። Even ዶክተር ምን ብላኝ ነበር፣ በአንድ በኩል ትንሽ ከፍ አድርጊው፣ የሚተኛበትን bassinet ትንሽ ከፍ አድርጊው ወደዛ እንዲቀይር ብላኝ ነበር። እንደዛ እንኳን አልሞከርኩትም። ነገር ግን tummy time በሆዳቸው እንዲጠነክሩ በተነሱበት ሰዓት በሆዳቸው ማስተኛት እና ደግሞ በሌላ በኩል እንዲተኙ ማበረታታት ፀጉራቸው ቶሎ እንዲያድግ ይጠቅመናል። ሶስተኛ ላይ ደግሞ መሞከር የምትችሉት ነገር ቢኖር እና እኔ በጣም ለልጄ የማደርግለት coconut oil፣ ይሄ በደንብ አይታይም፣ virgin coconut oil ነው። ልክ ከምግብ ለምግብ የሚሸጠው ነው። እሱን organic ገዝታችሁ ፀጉራቸው የሳሳበት ቦታ ላይ አሸት አሸት ማድረግ፣ ልክ አብሶ ከ bath time በኋላ ቆዳቸው በደንብ ክፍተት ባለበት ሰዓት እሱን ማሸት እኔ ብዙ ጊዜ አደርግለታለሁ። ሰውነቱንም ሎሽኑን ስቀባባው ምናምን እሱን በጣም አደርግለታለሁ እና ረድቶታል ብዬ አስባለሁ። እዚህ ቪዲዮ ላይ ሳደርግለት ከቻልኩ አሳያችኋለሁ። ልክ የሳሳበት ቦታ ብቻ ሄጄ፣ እንደውም ቁጭ አይልልኝም፣ ግን በደንብ አሸት አሸት አደርግለታለሁ። እንደዚህ እጄ ላይ እወስድና coconut oil እጄ ላይ አሟሟውና ከዛ ውስጡን ሄጄ በቃ በደንብ ውስጡ ላይ ነው ማሸለት እና እንደምታዩት ተጣልቶኝ ታግለን ወይ የሆነ መጫወቻ ሰጥቼው ነው እንጂ እሺ ብሎ ቁጭ ብሎ አይቀባልኝም። እና ውስጡን እዚህ ጋር ነው ብዙውን ፀጉሩ ስስት ያለው፣ so እሱን ወስጄ ከሻወር በኋላ፣ ብዙ ጊዜ ቆዳቸው ክፍት ስለሆነ ከሻወር በኋላ ቢሆን ጥሩ ነው። ካልሆነም ግን ሁሌ ፀጉሩን ስለማላጥበው ባገኘሁት ሰዓት ነው ሄጄ የምቀባው ወይ ብቻ። እና ይህንን ብትሞክሩት የማይጎዳ ነገር ነው። Natural የሆነ ነገር ነው። Coconut oil ተጠቀሙ። አራተኛ ልላችሁ የምፈልገው ነገር ጊዜ ስጡት። በጊዜ ሂደት ፀጉራቸው ያድጋል። እንደውም ብዙ ዶክተሮች የሚሏችሁ እስከ 6 ወር፣ በ6 ወር እስከ 12 ወር ባለው ሰዓት ፀጉራቸው ይመለሳል። በቃ ታዩ ነው የሚሏችሁ። ምክንያቱም ይሄ ፀጉራቸው እንደዚህ አንድ ቦታ ውልቅ ያለው ምናምን በቃ ያድጋል። ሲያድጉ እየተስተካከለ ይሄዳል። Even ማለት ነው ይሄ ጭንቅላታቸው ድምድም በአንድ ቦታ ምናምን ያለው እነዚህ ያልኳችሁን ነገሮች መሞከር ትችላላችሁ። ግን እየተስተካከለ በራሱ ተስተካክሎ ይሄዳል። ስለዚህ ታገሱ። ቀስ ብሎ ራሱ ፀጉራቸው እየተስተካከለ እየተስተካከለ ባደጉ ቁጥር እየወጣ ይሄዳል። ከዛ በኋላ ማስተካከል ትችላላችሁ። ስለዚህ እናቶች ብዙ አትጨነቁ። እስካሁን ድረስ ስለተከታተላችሁ በጣም አመሰግናለሁ። ይሄ ቪዲዮ ትንሽም ቢሆን ረድቷችኋል ብዬ አስባለሁ። እናንተ ለልጆቻችሁ የተጠቀማችሁት ነገር ካለ፣ የምታውቁት ካለ ከታች comment section ላይ አሳውቁን። እዛ ላይ እንነጋገር። እስካሁን ድረስ ላያችሁ በጣም አመሰግናለሁ። Subscribe ማድረግ እንዳትረሱ። በሚቀጥለው ቅዳሜ ደግሞ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።